አዲሱ የባህር ዳር ከተማ መለያ ምልክት የሆነውና በግዙፉ የአባይ ወንዝ ላይ የተገነባው ድልድይ 380 ሜትር ርዝመትና 43 ሜትር ስፋት ያለው ሲሆን በሁለቱም የመንገድ ክፍል በአንድ ጊዜ ስድስት ተሽከርካሪዎችን ያስተናግዳል። ጠቅላይ ሚኒስትር ዶክተር አብይ አህመድ እግረኞችና ብስክሌትን ጭምር ታሳቢ ተደርጎ የተገነባውን ይህንኑ ግዙፍ ድልድይ መርቀው ስራ አስጀምረዋል። ድልድዩ ከግዙፍ ቁሳዊ መዋቅሩ ባሻገር ልዩነቶችን የማጥበብ፣ በተቃራኒ ጎራ ላሉ ሰዎች መገናኛ ድልድዮችን የማነጽ ራዕይ ደግሞ ከክልላዊ ወሰኖች የሚሻገር ትርክት የመቅረጽ ትልም ምልክት ስለመሆኑም ጠቅላይ ሚኒስትር አብይ ተናግረዋል።
ይህ ድልድይ በእጅጉ አስፈላጊ ነው። ይሁን እንጂ እኛ ሁለት ድልድይ መገንባት እንፈልጋለን። ድልድይ እንገነባለን። መዝጊያ መከልከያ የሆነውን ግድግዳ እናፈርሳለን። የሕዝቦችን አንድነት እናረጋግጣለን የምንለው በድንጋይና በሲሚንቶ በሚሰራ ድልድይ ብቻ ሳይሆን በትርክት በሚገነባ ድልድይም ጭምር ነው። በአማራና በኦሮሞ፣ በአማራና በትግራይ፣ በወላይታና በኦሮሞ፣ በጉራጌና በአማራ፣ በሌሎችም ሕዝቦች መካከል በነበሩ አልባሌ ትርክቶች ምክንያት እየተፈጠረ ያለውን እየላላ ያለውን ትስስር ጉድኝት ሊያጠናክር የሚችል የትርክት ድልድይም ጭምር መገንባት እንፈልጋለን።
የድልድዩ ግንባታ ዛሬን ሳይሆን ትውልድን የማሰብ ማሳያ፣ ቃልን በተግባር የማዋል ማረጋገጫ ነው ያሉት ጠቅላይ ሚኒስትር አብይ የአማራ ሕዝብ ራሱን አሻሽሎ ከችግር የወጣ እንዲሆን ትብብር ያስፈልጋልም ብለዋል።
በተደጋጋሚ ለኢትዮጵያ ብልጽግናን እንመኛለን ስንል በንግግር ያልተገነዘቡን ሰዎች በዚህ ድልድይ ብልጽግና ማለት ምን ማለት እንደሆነ እንዲገነዘቡ እፈልጋለሁ። ብልጽግና ማለት ለዛሬ ሳይሆን ለትውልድ የሚሰራ፣ 100 ዓመት 200 ዓመት አስቦ የሚሰራ፣ ብልጽግና ማለት በኢትዮጵያ ልክ ትልቅ አድርጎ የሚሰራ፣ ብልጽግና ማለት አሁን ባለ የዓለም ቴክኖሎጂ ልክ ጽድት አድርጎ የሚሰራ፣ ብልጽግና ማለት ለሕዝቡ የገባውን ቃል በተግባር ያስጀመረውን በማስጨረስ የሚያረጋግጥ ማለት ነው። ለአማራ ሕዝብ፣ ለባህር ዳር ሕዝብ ማስተላለፍ የምፈልገው መልእክት ይህ ትልቅ ሕዝብ በትልቀቱ ልክ ራሱን አልምቶ ራሱን አሻሽሎ ከችግር፣ ከድህነት፣ ከልመና፣ ከእርዛት የወጣ እንዲሆን ትብብር ያስፈልጋል። እኛ ለዚህ ትልቅ ሕዝብ ያለን መሻትና ፍላጎት አንድነቱን ጠብቆ ሰላሙን ጠብቆ ልማቱን ማረጋገጥ እንዲችል ራቅ ባለው ለልጆቻችን በሚጠቅመው እሳቤ ላይ ትኩረት ማድረግ እንዲችል ነው።
ስለ አማራ መብትና ጥቅም ያገባኛል የሚል ማንኛውም ግለሰብም ሆነ ቡድን ከጦርነትና ግጭት ወጥቶ ለሕዝቡ ሰላምና ልማት ከመንግስት ጋር በቅንጅት እንዲሰራም ጠቅላይ ሚኒስትሩ የሰላም ጥሪ አቅርበዋል።
እዚሁ በተከበረው የባህር ዳር ከተማ ነዋሪዎችና የብልጽግና አመራሮች ፊት ለፊት ሆኜ በጫካ ለሚገኙ ወንድሞቻችን ጥሪ ላቀርብላቸው እፈልጋለሁ። ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ፣ ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ ጉዞ፣ የኢትዮጵያን ሕዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ። ከፕሬዝዳንታችሁ ጋር ሆናችሁ ክልላችሁን አልሙ፣ ሰላማችሁን ጠብቁ። ያን ስታደርጉ እኛም በሙሉ ልብ ከጎናችሁ ሆነን ለክልላችሁ ሰላምና ልማት አብረናችሁ እንሰራለን። በማይገባ ነገር መገዳደል ይብቃን ልላቸው እፈልጋለሁ።
ኢትዮጵያን የሚመጥን ድልድይ በውቧ ከተማ ማስቀመጥ ለቻሉ ባለሙያዎችና መሪዎች ምስጋና አቀርባለሁ ያሉት ጠቅላይ ሚኒስትር አብይ የአማራ ክልል ሕዝብና መንግስት ስለ ሀገር ክብርና ነጻነት፣ ስለ ዜጎች አብሮነትና አንድነት በቅንጅት እንዲሰሩም አሳስበዋል።
ኢትዮጵያ ትልቅ ሀገር ናት። እቺ ሀገር በብዙ አይነት ቁርሾ ጠባሳ ቆይታለች። አሁን የሚያስፈልገን ነጻነት፣ አሁን የሚያስፈልገን ወንድማማችነት፣ አሁን የሚያስፈልገን እስላም ክርስቲያኑን፣ አማራ ኦሮሞውን፣ ኦሮሞ ጉራጌውን አክብሮና ወዶ በእኩል ዓይን አይቶ እኩል ዜጋ ሆኖ በልፋቱ በጥረቱ ልክ አግኝቶ የሚኖርባት ኢትዮጵያን መገንባት ነውና ይህ ህልማችን እውን እንዲሆን ሰዎች ከቀልባቸው እንዲመለሱ፣ ልቦናቸውን እንዲያዳምጡ፣ ቺን ታላቅ ሀገር ክብሯን አስጠብቀን ለልጆቻችን ማሻገር እንድንችል መላው የአማራ ሕዝብ፣ የባህር ዳር ሕዝብና አመራሮቹ ከጎናችን እንድትሆኑ በታላቅ ትህትና ልጠይቃችሁ እፈልጋለሁ።
ከ4 ዓመት ተኩል በፊት ግንባታው የተጀመረው የአባይ ድልድይ 1.4 ቢሊዮን ብር ወጪ እንደተደረገበትም ተጠቁሟል።
በጣም።